ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የህይወት ገጾች ፕሮግራማችን ተጀምሯል። እንግዲህ ፕሮግራሙን የምናቀርብላችሁ እኔ ኢየሩስ ሲሳይና የሻምበል ወርቄ በጋራ በመሆን ነው። የዛሬ ርዕሰ ጉዳያችን የትዳር ውስጥ የሚፈጠሩ ችግሮችና መፍትሄዎቹን በተመለከተ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንዴት ነሽ ሻምበል?
እግዚአብሔር ይመስገን። እንዴት አለሽ?
ደህና፣ እግዚአብሔር ይመስገን።
እንግዲህ ዛሬ የምናነሳው በትዳር ውስጥ የሚፈጠሩ ችግሮችና መፍትሄዎችን በተመለከተ ነው። እንግዳችን ዛሬ ከዚህ የሉም እና ከአሜሪካ ሀገር ከዋሽንግተን ከአቶ ትእዛዙ ካሳ ጋር የነበረን ቆይታ ነው የምንጋብዛቸው። እና እንግዲህ አቶ ትእዛዙ ካሳ የትዳር ወግ መጽሐፍ ደራሲ ናቸው። የቅን መሪ፣ የባለራዕይ መሪ እንዲሁም የቅን መሪ አካዳሚ መስራች ናቸው እና ሰፊ ስራዎችን እየሰሩ የሚገኙ ናቸው። ስለዚህ ከእሳቸው ጋር የነበረን ቆይታ እየጋበዝናቸው አብረን ቆይታ እናደርጋለን። እንግዲህ የመጀመሪያውን ክፍል ጋብዘናቸው እንመጣለን። እንግዲህ ባነሳነው ክፍል ላይ ራሱ ትዳር ምንድን ነው? ትዳር ብለን ስናስብ እያንዳንዳችን የተለያየ አረዳድ ስለሚኖረን ትዳር ምንድን ነው፣ በብዛት ደግሞ በትዳር ውስጥ የሚፈጠሩ ችግሮች ምንድን ናቸው የሚለውን የመጀመሪያ ክፍል አድምጠን ተመልሰን እንገናኛለን።
እሺ የሹ፣ እንደምንሰነበትክ። ስለጋበዝከኝ እንግዲህ የተወሰነ እውቀት ነው ያለኝ በዚህ ዙሪያ ዳሰሳ አድርጌ እንደምታውቀው የትዳር ወግን መጽሐፍ ለማዘጋጀት እንዲሁ ችግሩ አሳሳቢ ከመሆኑ የተነሳ የአቅሜን እንደው የተወሰነች መወርወር አስፈላጊ ነው በሚል ከስራ አመራር መጽሐፎች ጋር አንዱ መጽሐፍ እሱን ነው ያዘጋጀሁት እና ከዛም በኋላ ባነበብኳቸው አሁን እንግዲህ መንስኤዎቹ ከመናገራችን በፊት እንደው ችግሩ ራሱ ምን ያክል አሳሳቢ እየሆነ ነው የሚለው መቼም በእናንተም ስራ ዳሰሳ የምታደርጉበት ይመስለኛል። የሹ፣ በዚህ በውጭ ሀገር ጥናት ይደረጋል። ኢትዮጵያ እንግዲህ ሙሉ ጥናት ለማድረግ አቅም ይጠይቅ ይሆናል እና በአብዛኛው ግን በእናንተም ባለፈውም ስትነግረኝ የነበር አንዳንድ ዳሰሳዎች ይኖሯችኋል እና በዚህ አሁን ፍቺ እየጨመረ ትዳር እንደሚመሰረተው ሁሉ 50% የሚሆነው በፍቺ ነው የሚጠናቀቀው እና በጣም አሳሳቢ ደረጃ እየደረሰ ነው። ከዛም ውጭ ደግሞ እንግዲህ በየመካከሉ ችግሩ አለ። የሚታመመው ትዳር እንደው በፍቺ ባይጠናቀቅ እንኳ ጤናማ ያልሆነው ትዳር እየጨመረ ነው የሚል ነው መረጃዎቹ። እና ለምንድን ነው የሚሆነው ይሄ ነገር? መቼም እንግዲህ ትዳር የደስታ ህይወት ነው፣ የሰላም ህይወት ነው፣ የፍቅር ህይወት ነው። ሁሌም እንደዛ ባይሆንም ውጣ ውረድ ቢበዛበትም እና ጥናቱን የሚያጠኑ ሰዎች ምክንያቶቹ ምንድን ናቸው ብለው እነዚህ ችግር ውስጥ ያሉ ሰዎችንም ወይንም ወደ ፍቺ የሚሄዱ ሰዎችን ቃለ መጠይቅ ዳሰሳ ያደርጉላቸዋል እና በነዛ የተጠቀሱ ብዙ ምክንያቶች አሉ። እንግዲህ በዋናነት የሚጠቀሰው አለመተማመን ነው። መቼም ትዳር በህግ አይደለም የሚመሰረተው፣ በመተማመን ነው። መተማመን ሲጎድል ትዳር ይታመማል። መተማመን የሌለበት ትዳር ነው እንግዲህ ትልቁ ችግር የሚሆነው እሱ ነው። ወንዱ ለሚስቱ ታማኝ ካልሆነ፣ ሚስት ደግሞ ለባሏ ታማኝ ካልሆነች የትዳር ትርጉሙን ራሱ ያጠፈዋል። በመተማመን ላይ ነው የተመሰረተው። በሙሉ እምነት ጥርጣሬ እንዳይገባበት የሚያስፈልገው ትልቁ ተቋም ትዳር ነው። ሁለተኛው መግባባት ነው። ትዳር ተሰርቶ አይደለም የሚጀመረው። አንተ ገብተህ በየደረጃው እየተማርክ እየወደክ እየተነሳህ እየተደጋገፉ ባልና ሚስት የሚያቃኑት የሚሰሩት ተቋም ነው። የእድሜ ልክ ትምህርት ቤት ነው እና አንዱ ከሌላው እየተማረ ሁሉ ማለት ነው። ትምህርት ቤት ነው። ባል ከሚስቱ ይማራል፣ ሚስት ከባሏ ትማራለች። ሚስት ባሏ ያስተካክላታል፣ ሚስት ደግሞ ባሏን ታስተካክለዋለች። እንዲህ እያሉ አብረው የሚያድጉበት ተቋም ነው። ይሄ ደግሞ የሚቻለው በተግባቦት ነው። ጤናማ መነጋገር ያስፈልጋል። መነጋገር የሌለበት ትዳር ምን ይሆናል ነው። መነጋገር ከሌለ፣ ችግር ሲኖር እንኳ ችግሩን በመነጋገር መፍታት ካልተቻለ፣ እሱ ደግሞ ቀላል ይመስላል እንጂ በጣም ብዙ በተለይ በእኛ ሀገር ሁኔታ እንግዲህ ምን ያክል ነው ኩርፊያ ያለበት ትዳር ምን ያክል አለ ብለህ መጠየቅ ነው።
በኩርፊያ ስንት ቤት ይታመሳል? የሚኮራረፉት ባልና ሚስት ምን ያክል ጊዜ ነው የሚኮራረፉት? እሱ አሁን communication የሚባለው ከዛ በኋላ ሲነጋገሩ ውስጥ ጤናማ ንግግር የሚያደርጉ እንደው ቀስ ብለው በሰከነ አእምሮ፣ በተረጋጋ መንፈስ፣ በቀናነት እንደው ችግሩን ለመፍታት እኮ ጥረት ቢደረግ የብዙ ሰው የትዳር ችግር ይሄን ያክል ገፍቶ የሚሄድ አይደለም። ግን ካለመነጋገር የተነሳ፣ ቀናነት ካለመኖር የተነሳ፣ የንግግሩም ልምዱም ካለመኖር የተነሳ ብዙ ችግር የከፋ ደረጃ መድረስ ሳይገባው የከፋ ደረጃ ይደርሳል እና በስቃይ ውስጥ ይኖራሉ። ሁለተኛው የሚጠቀሰው እሱ ነው። ሶስተኛው በእኛ ሀገር በተለይ አሁን አሁን ካለው የኢኮኖሚ ችግርም አንጻር እንደው ገንዘብ ኢኮኖሚ በባልና በሚስት መካከል ብዙ ጊዜ የሚያጨቃጭቅ ነው የሚሆነው። እሱንም የሚፈታበት መንገድ እንዴት አድርጎ ነው ያንን ችግር በጋራ ማለፍ የሚቻለው ብሎ ማሰብ እሱንም ብስለት ይፈልጋል። በአራተኛ ደረጃ በእኛ ሀገር በተለይ በዝቶ ይታያል። በዚህ በምዕራቡ ዓለም እንኳ ብዙም አይደለም፣ የሰው ጣልቃ ገብነት ነው። አሁን በትዳር ውስጥ በክርስትናው የሹ በመጽሐፍ ቅዱስ አንድ በጣም ቁልፍ መልእክት አለ። ትዳርን መስራቹ እግዚአብሔር ነው። ሌሎቹ የምድር ተቋማት ሁሉ የተሰሩት በሰው ነው። ትዳርን ግን የሰራው እግዚአብሔር ነው። በመጽሐፍ ቅዱስ እኔ በሌሎች እምነቶችም እንደዛ የሚታመን ይመስለኛል። አላነበብኩትም፣ ምናልባት ልትጠይቅ ትችላለህ። በመጽሐፍ ቅዱስ ግን በግልጽ ነው የተቀመጠው። እንግዲህ ሰው ያጣመረውን ነው የሚለው፣ እግዚአብሔር ያጣመረውን ነው የሚለው። እግዚአብሔር ነው ያጣመራቸው፣ አንድ ያደረጋቸው፣ አንድ ያደረጋቸው ነው የሚለው። አንድ ያደረገውን እግዚአብሔር ሰው አይለየውም፣ ሰዋዊ ምክንያት አይለይ፣ ሰው አይግባበት ነው የሚለው እና ሰው እናትና አባቱን ሁሉ ይተዋል ነው የተባለው። በእኛ ግን ጎረቤትም ያጣልሃል፣ ክፉ ጓደኛም ያጣልሃል፣ ክፉ ጎረቤትም ያጣልሃል። ጥሩ ጎረቤት ሲኖር ያስታርቅሃል። ጥሩ ጓደኛ ለትዳርህ መስመር ደግሞ መቃናት ምክንያት ሊሆን ይችላል። ግን ደግሞ በዛው ልክ ደግሞ ትዳር የሚበጠብጥ ሰው አለ። በማያገባው ጉዳይ የሚገባ አለ። ከእናትና ከአባት ጀምሮስ በትዳር ውስጥ መስመር ልክ አለው። ትዳር ከተመሰረተ በኋላ ሚስት አለቃዋ ባሏ ነው፣ ባልም አለቃው ሚስቱ ናት። ሌላው ሁሉ ከዛ በኋላ ነው የሚመጣው እንዳስፈላጊነቱ። ከነሱ አሁን ብዙ ትዳር ሰው ይገባበታል። በተቻለ መጠን ትዳር ሰው ከገባ እንዳይገባበት ጥንቃቄ የሚደረግበት ተቋም ነው። ከነዚህ ውጪ ግን አሁን እንግዲህ በእኛም ሀገር አንዱ በዚህም ሀገር በውጭም ሀገር እየበዛ የመጣው ሱስ ነው። እሱም ለትዳር መፍረስ እንደ ምክንያት ይጠቀሳል። ከነዚህ ምክንያቶች ሁሉ ግን አንድ ሌላ ምክንያት ብዙ ጊዜ የማይጠቀስ ምክንያት ልጥቀስልህ የሹ።
በጣም ደስ ይላል። መልካም።
ብዙ ጊዜ አይታይም። ብዙ ጊዜ ሰዎች አያወሩበትም። ብዙ ጊዜ ይመስለንና የገባን ይመስለንና ሳይገባን የሚያልፍ አንድ ትልቅ ጉዳይ አለ በትዳር ውስጥ። ያ ጉዳይ ምንድን ነው? ትዳርን ትርጉሙን አለመረዳት ራሱ። እሱ እንዲያውም የነዚህ ሁሉ ስረ መሰረት root cause የሚባለው በእንግሊዘኛው ዋናው ዋናው ምክንያት የትዳርን ትርጉም ያልተረዱ ሰዎች ናቸው ትዳራቸው የማይጸናው የሚል ነገር አነበብኩኝ ማለት ነው። ይሄ ደግሞ እውነትነቱን እንደው በጣም በብዙ መልኩ ልትፈትሸው የምትችል በዕለት ዕለት ህይወት ላይ የሚንጸባረቅ ነው። ምን ማለት ነው? ትዳርን ሰው ሳይረዳው ነው ወይ የሚገባበት? ሳይረዳው የሚገባበት ሰው ብዙ ነው። የሚገባበት ብቻ ሳይሆን የሾው ትዳርን ሳይረዳው የሚኖረው ሰው ብዙ ነው ብልህ አሁን እንደው ያስማማናል? ትዳር ምንድን ነው አሁን ቢባልና 20 ሰዎችን አሁን ወጣ ብለህ ጎዳና ላይ እዛ ባህር ዳር ላይ ጠየቅ ጠየቅ ብታደርግ ለትዳር እኮ ሰው ያለው ግንዛቤ በጣም የተለያየ ነው። ምንድን ነው ትዳር? አንዳንዱ ሰው መዘጋጃ ቤት ሂዶ ፊርማ ስለፈረመ ያ ኮንትራት ይመስለዋል። 80ውና አይ 80ዬን እቀዳለሁ ሲባል ትሰማለህ ብዙ ጊዜ የሾ።
እውነት ነው፣ ይሰማል። አዎ 80 ነው ብዙ ጊዜ የሚጠራውም እና
ምንድን ነው 80 ታዲያ? አሁን ትዳር ማለት 80 ነው ወይ? ምንድን ነው? ኮንትራት ነው ወይ?
የምትፈራረመው ነው ወይ ወይስ የምታስረው ቀለበት ነው ወይ? አሁን ቀለበትህን አውልቀህ ሚስትህ ብታይ ቀለበትህን ምን ሆነህ ነው ያወለቅከው ትልሃለች አይደለ?
እውነት ነው፣ እውነት ነው።
ለምንድን ነው ትዳር ቀለበት ነው ወይ? ከቀለበቱ ጀርባ ያለው ምንድን ነው? ከሰማንያው ጀርባ ያለው ምንድን ነው? እሱን ሚስጥር ነው መረዳት ብዙ ጊዜ የሚከብደው። ያ ሚስጥር ምንድን ነው? ትዳር ቃል ኪዳን ነው። ከቀለበቱ ጀርባ ቃል ኪዳን አለ። ከሰማንያው ውል ጀርባ ቃል ኪዳን አለ። ከፊርማው ጀርባ ቃል ኪዳን አለ። ያ ቃል ኪዳን ደግሞ ከኮንትራት የሚለይ ነው። ኮንትራት ሲመችህ ትኖራለህ፣ ሳይመችህ ትወጣለህ። እኔ ካልተመቸኝ በቃ ትዳሩ ይፍረስ ይላሉ። አሁን ብዙ ባለ ትዳሮችን ገጥሞ ስታየው እንደዚያማ ጊዜያዊ አይደለም እኮ፣ የእድሜ ልክ ነው። ሲመሰረትም ራሱ የተለየ ተቋም ቅዱስ ተቋም የተባለበት ምክንያት አሁን በመጽሐፍ ቅዱስ ጋብቻ ክቡር ነው፣ መኝታውም ንጹህ ነው ይላል። Sacred institution ይሉታል በእንግሊዘኛ። እና በጣም የተቀደሰ ነው፣ የተለየ ነው፣ ከተቋማቱ ሁሉ የሚለይ ነው። ለምንድን ነው የተቀደሰ የሆነው? ለምንድን ነው ልዩ የሆነው? በቃል ኪዳን የሚመሰረት ስለሆነ ነው። ያ ቃል ኪዳን ምንድን ነው? የምታስታውስ ከሆነ አንተም ብለዋል ብዬ አስባለሁ። መቼም በቤተ እምነትም በቤተ ክርስቲያንም በሌሎች እምነቶችም እንደው በመዘጋጃ ቤት የሚደረግ አንድ ቃለ መሐላ እንፈጽማለን። ያ ነው ቃል ኪዳን ማለት። ግን በአፍ አይደለም፣ በልብ ከሆነ ነው። ያ ቃል ኪዳን ምንድን ነው? ቢከሳ ቢጠቁር፣ ቢያጣ ቢነጻ፣ ችግር ቢገጥመው፣ አካሉ ቢጎድል፣ ላልለየው፣ ደስታውን ብቻ ሳይሆን ሀዘኑንም አብሬው ላሳልፍ፣ ደስታን ብቻ ሳይሆን ችግሩን ልጋራ፣ ሲመቸኝም ሳይመቸኝም አብሬ መከራውን ልጋራ ይላል ማለት ነው። ወንዱ እንደሱ ይላል፣ ሴቷም ልክ እንደዚሁ ትላለች። ከዛ ምስክር የሚያደርጉት ብዙ ጊዜ ደግሞ በእምነት ተቋማት ከሆነ ለዚህ ምስክሬ እግዚአብሔር ነው፣ ቤተክርስቲያን ናት። አሁን ሰው ምን ያክል አሁን ጭቅጭቅ በሚፈጠርበት ጊዜ፣ አሁን ጥያቄ የሚሆነው ጭቅጭቅ በሚፈጠርበት ጊዜ፣ አለመግባባት በሚፈጠርበት ጊዜ ምን ያክል ያን ቃል ኪዳን የሚያስታውስ ሰው ይኖራል? ኧረ እኔ እኮ እንዲህ ብዬ ነበር እ ግን ብዙ ትዳር አሁን በሀገራችን ባህል አይተኸው ከሆነ ሲመሰረት እንደ ኮንትራት ነው የሚመሰረተው። ካፈራሁት ሀብቴ ላትጋራኝ የሚል ውል ሰምተህ ታውቃለህ? የሹ?
እውነት ነው። ንብረት ለየብቻ።
እሱ ትዳር ነው ምንድን ነው የሚባለው? አሁን ትዳር ነው እሱ ኮንትራት ነው መባል ያለበት። እሱ ደባልነት ነው መሆን ያለበት። ተስማምተህ ሀብትህን ሳትጋራ ህይወትህን እንዴት ልትጋራ ትችላለህ? እንዴት አንድ ልትሆን ትችላለህ? አየህ ለመውጣት እኮ አሁን እንደሱ አይነት ፍቅር እንደው እውነት ለመናገር እንኳን unconditional ፍቅር እንደው ቅድመ ሁኔታ የሌለበት ወረት የሌለበት ፍቅር እንዴት ሊባል ይችላል? ገንዘብህን በጎን አስቀምጠህ ትዳሩን በጎን እንዴት አድርገህ ነው? ከሱ ደግሞ የሚከፋ ደግሞ ሌላ አለ። አሁን ብዙ ጊዜ ትዳር ውስጥ የሚገቡ ሰዎች እስቲ ልሞክረው፣ ከተመቸኝ እኖራለሁ፣ ካልተመቸኝ እኔ ምን ግድ አለብኝ የሚል ሰው አጋጥሞ ያውቃል?
እውነት ነው።
አዎ፣ ብዙ ትዳር እንደሱ ብዙ ትዳር ይሄ ማለት ወረተኛነት ነው።
መፋታትን ልክ እንዳንድ
አሁን የትዳር ትርጉም እንደሱ አይደለም። የትዳር ትርጉም በመከራም በደስታም በሐዘንም በስደትም በእስራትም በህመምም በድሎትም በችግርም የማትነጣጠልበት አብረህ የምታድግበት ህይወት ነው። አሁን አንድ እንደው ሃይማኖታዊ አይሆንም፣ ብዙ ጊዜ በሌሎችም እምነቶች እንግዲህ መሰረት የሚባለው አብርሃም ነው እና የአብርሃምና አብርሃም የሁሉም እምነቶች ማያያዣ ነው። ታውቃለህ አይደል? በታላላቅ በሚባሉት እምነቶች Abrahamic faith ነው የሚባለው እና የአብርሃምና የሳራ ትዳር ያርግላችሁ ሲባል ሰምተህ ታውቃለህ?
እውነት ነው። አዎ፣ በእያንዳንዱ ትዳር ውስጥ ይሄ ቃል ሁሌም አለ።
አዎ። ግን እሱ ሲባል እኮ አሜን እንላለን። የአብርሃምና የሳራን ትዳር ማለት የማይነጣጠሉበት ማለት ነው። ግን የማይነጣጠሉት ሁል ጊዜ የደስታ ህይወት ስለነበራቸው አይደለም። አብርሃምና ሳራ ዘመናቸውን በአብዛኛው ያሳለፉት በስደት፣ በድንኳን፣ እሱ ብቻ አይደለም፣ በመማረክ፣ በማግኘት ብቻ አይደለም፣ በማጣት፣ ይስሐቅን ሰዋልኝ ሲለው እግዚአብሔር አንድ ልጇን ሊሰዋባት ሲል ፈቃደኛ ሆና፣ imagine እንግዲህ ይሄንን ነው። ስለዚህ በመከራም በደስታም ያጽናችሁ አትለያዩ ማለት ነው። ስለዚህ አሜን ካልክ አሃ ልክ ነው፣ ቃል ኪዳን መጠበቅ የሚለውን ነው የሚያመጣው። እና ይሄ ሁሉ የትዳር ትርጉም ነው። የትዳርን ትርጉም መረዳት የቻለ ሰው የቃል ኪዳንን ቃል አሁን promise ካደረክ በኋላ ቀለበት ብታስርም ባታስርም፣ ይኸው እኔም አሁን አላሰርኩም። እንደ አጋጣሚ ደግሞ እጄንም ባለትዳር ነኝ፣ በተቻለ መጠን ለትዳሬ እታመናለሁ ብዬ ነው የማስበው። ግን ቀለበቱ እኔ በልቤ ውስጥ ነው የሚኖረው። ዋናው ትልቁ እሱ ነው። በልብህ የያዝከው ቃል ነው፣ ህሊና ነው። ሰው ቢያይም ባያይም ለራስህ መታመን የሚችል ሰው ከሆነ፣ በመከራም በደስታም መጽናት የሚችል ሰው ከሆነ፣ ትዳር የእድሜ ልክ ህይወት ነው ብሎ የሚያምን ከሆነ፣ የትዳር ዓላማው ከምድራዊ ዓላማ የተሻገረ ነው፣ እግዚአብሔር የመሰረተው ቅዱስ ተቋም ነው፣ መቻቻል የሚያስፈልግበት ተቋም ነው፣ መመካከር ብቻ መነጋገር ብቻ መፍትሄ የሚገኝበት ተቋም ነው ብሎ ማመን ሲቻል የተሳካ ትዳር ይኖራል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን እየተከታተላችሁት ያላችሁት የህይወት ገጾች ፕሮግራማችን ነው። እንግዲህ ቀደም ባለው ክፍላችን እየተከታተላችሁት የነበረው ትዳር ምንድን ነው፣ ትዳር ውስጥ የሚፈጠሩ ችግሮችስ ምንድን ናቸው የሚለውን ነበር እና ቀጣዩ ክፍላችን የሚሆነው እንግዲህ ትዳር ውስጥ ለሚከሰቱ ችግሮች መንስኤዎችስ ምንድን ናቸው፣ ቅድመ ዝግጅቶችስ።
አዎ ቀደም ብለን ሰፊ ሀሳቦችን ነበር እያነሳ የነበረና አንቺ ስታንሽ እንደነበረው ሰፊ ዝግጅትም ያስፈልጋል። ፍቅርንም እናየዋለን ዛሬ ኢየሩስ ስታንሽ እንደነበረው።
በጣም ጥሩ፣
ስለዚህ ቀጣይ ደግሞ መሰረቱ ምንድን ነው? እንዴት እንመሰርተው? ትዳር እንደዚህ ከሆነ እንዴት እንመሰርተው? ብዙ ጊዜ ስለ ፍቅር ይነሳል አይደለ? ስለዚህ በእጮኝነትም ሆነ በትዳር ውስጥ ፍቅር ደግሞ ምንድን ነው የሚለውን ሀሳብም አድምጠን እንመለሳለን ማለት ነው።
በጣም ጥሩ።
ኢየሩስ
አሁን እንግዲህ ትዳርን ስትገባበት ልሞክረው የምትለው አይደለም፣ እስኪ ልየው የምትለው አይደለም፣ ካልተመቸኝ እወጣበታለሁ የምትለው አይደለም። በተለይ በክርስትና ለሚኖሩ ሰዎች ይሄ ግልጽ ነው። በሌሎች እምነቶችም እንደዛ ይመስለኛል። ግን በክርስትና ትዳር መፋታት የሚቻለው በአንድ ምክንያት ብቻ ነው፣ በዝሙት ምክንያት። ከሱ ውጭ ሞት ነው የሚለያያቸው። ሁለተኛው ምክንያት ሞት ነው። ስለዚህ ይሄንን መረዳት ከቻልክ ቅድም እንዳልከው ትዳር የተቋሞቹ ሁሉ መገኛ ነው። ለዛ ነው ቅዱስ ነው የተባለው የሚመስለኝ። በዋናነት ለምንድን ነው ልዩ ነው የተባለው ትዳር ብለህ ስታስብ ጳጳሳትም የሚገኙት ከዚሁ ከትዳር ነው። የሀገር መሪዎችም የሚገኙት ከትዳር ነው። ሳይንቲስቶችም የሚገኙት ከትዳር ነው። ማህበረሰብም ጎረቤትም በኋላም ህዝብ የሚባለውም የሚገኘው መገኛው ይሄ ትዳር ነው። እና ይሄ ትዳር ሲታመም ማህበረሰብ ነው የሚታመመው። ጤናማ ባልሆነ ትዳር ውስጥ የሚያድጉ ልጆች ጤናማ ማህበረሰብን ሊመሰርቱ ይችላሉ? የሹ
እውነት ነው። ዋና ችግርም ይመስላል በቤተሰብ ውስጥ ጤናማ ነገር ከሌለ።
ልክ ነው። ችግራቸውን አሁን በመነጋገር መፍታት ያልቻሉ ቤተሰብ ውስጥ ከሆነ የሚያድገው ከዛ በኋላ እሱም በመነጋገር ችግርን መፍታት አይለምድም። ሲጨቃጨቁ ብቻ እያየ የሚያድግ ባልና ሚስቱ እየተጨቃጨቁ ሁል ጊዜ የሚያድግ ልጅ ምን ጤናማ ሊሆን ይችላል? እሱ ደግሞ ማህበረሰብ ማለት እኮ እሱ እኮ ነው፣ የሰዎች ድምር ማለት ነው ማህበረሰብ ማለት። ስለዚህ ትዳር ሲታመም መጠበቅ ያለበት ትልቁ ተቋም እሱ ነው። እና በዚህ ዝግጅት ውስጥ ይህንን ግምት ውስጥ ካስገባህ ምንድን ነው ማድረግ ያለብኝ ብለህ ስታስብ አሁን ብዙ ጊዜ ቅድሚያ የምናደርገው እንደው ትዳር ልትይዝ ስትል ቅድመ ሁኔታዎች ምንድን ናቸው ስትል እንደው ይሄ ሰው ጸባዩ እንዴት ነው፣ ታማኝ ነው ወይ የሚለውን check እናደርጋለን። እንግባባለን ወይ የሚለውን check እናደርጋለን። አቅም አለው ወይ የሚለውን መቼም ይሄንን ሁሉ ማጣራት ይኖራል። የእጮኝነት ጊዜው ይሄ ሁሉ ለማጣራት ነው። እኔ ግን አንድ ቁልፍ ነገር የሚረሳ ይመስለኛል። ሌላ የሾ እኔ ቁልፉ ጉዳይ መሆን ያለበት ብዬ የማስበው እንደው መቼም ብዙ ውጫዊ ምክንያቶች ይኖራሉ የሚስቡን ወደ ትዳር። እኔ ለሰው ግን ሁለት ቁልፍ ጉዳይ ያለ ይመስለኛል በትዳር ውስጥ።
አንደኛው መተማመን። ትዳር ውስጥ ገብተህ ጥርጣሬ ካለ እኔም ትዳር ይዘልቃል ብዬ አላስብም። ምክንያቱም መተማመን ነው ገመዱ አንድ የሚያደርግህ። እኔ ባለቤቴን አሁን የት እንዳለሁ የት እንደሄድኩኝ የምትጠራጠር ከሆነ፣ በወጣሁ ቁጥር የምትሸበር የምትጨነቅ ከሆነ ጤናም አይኖራትም። እኔም በወጣች በገባች ቁጥር ጥርጣሬ ቢገባኝ ከሆነ ጤናም አይኖረኝም። ጤናህ ነው የሚዛባው እንኳን ትዳሩ። ስለዚህ ፍጹም መተማመንን ይፈልጋል። ሚስት ለባሏ ፍጹም ታማኝነት። በዚህ ዘመን እኔ በጣም እንደው አንድ ሊሰራበት የሚገባው ነገር ይሄ ነው። ሰው ወደ ትዳር ወይም አለመግባት ነው። ከገባ በኋላ መታመን ነው። ምርጫ እኮ ነው። አለመግባት ይቻላል። የተንዘላዘለ ኑሮ ለመኖር የሚፈልግ ሰው ወደ ትዳር ለምን ይገባል? አንዱ እሱ ነው። ሁለተኛው በትዳር ውስጥ በጣም ቁልፍ ጉዳይ ብዬ የማስበው ቅድመ ዝግጅት የሚደረግበት በትዳር ከመገባቱ በፊት መግባባት እንችላለን ወይ? ጓደኞች ነን ወይ? ሚስትህ ጓደኛ መሆን አለባት። የሾ እኔ best friend መሆን አለባቸው ብዬ ነው የማስበው።
እውነት ነው።
አሁን የብዙ ሰው ትዳር ችግር ውስጥ የሚወድቀው የሚመስለኝ መነጋገር አቃተን፣ እንደ እኛ እኮ 30 20 ደቂቃም አይደለም 10 ደቂቃ እኮ አብረን ቁጭ ብለን ማውራት አንችልም የሚል ትዳር አጋጥሞ አያውቅም?
እውነት ነው።
እሱ ማለት ከባድ ችግር ነው። ባልና ሚስት እኮ ጓደኛም ጭምር ነው መሆን ያለባቸው። አጋር ነው የሚለው አይደለ? መጽሐፍ ቅዱስም ላይ አጋር፣ በቃ best friend ህ። እኔ ባለቤቴ ጓደኛዬ ካልሆነች እዘልቃለሁ ብዬ አላስብም። እኔ የትዳር አንድ ትልቁ መስፈርት እኔ አሁን ብትጠይቀኝ እሱ ነበረ። ጓደኛዬ ነው መሆን ያለባት። አብረን ማውራት የምንችል መሆን አለበት። በተለያዩ ጉዳዮች ልዩነት ሊኖር ይችላል፣ መጨቃጨቅ ሊኖር ይችላል፣ የሀሳብ ልዩነት ሊኖር ይችላል። ግን ሁል ጊዜ እንደ ጓደኛ እና ጓደኛ ደግሞ የራሱ መስፈርት እኮ አለው አይደል? አሁን ጓደኛህ በጣም የምትወደው ጓደኛህ ምን ሊሆን ምን አስቦ ምን ለማለት ፈልገህ ነው እኮ አይባባልም እኮ best ጓደኛ አይደል? በቀናነት ነው የሚወስደው።
ትረዳዋለህ።
ትረዳዋለህ። ለክፉ ማስቦ አይሆንም። አይ ይሄንን ምን ለማለት ፈልጎ ነው አይልም። አሁን ብዙ ትዳር ውስጥ ምን ለማለት ፈልገህ ነው፣ ምን ለማለት ፈልገሽ ነው አይመጣማ። Best ጓደኛ ከሆንክ best ጓደኛ ሚስጥር ይጋራል። የሚደባበቀው ነገር የለም። አሁን ብዙ ጊዜ እስኪ password ኣቸውን እንደው የማይደባበቁ እንደው ስልኩን የአንደኛውን ስልክ ሌላኛው ስልክ እስኪ እኮ የሚያውቅ ሰው ስንት ነው ራሱ? Best ጓደኛ ላይ እንደሱ የለም። እና በተቻለ መጠን ጓደኝነትን ማዳበር፣ ይሄ communication የሚባለውን እኔ በአብዛኛው የትዳር ቁልፍ መስሎ የሚሰማኝ ከመተማመን ጎን ለጎን ተግባቦት ነው። ያ ተግባቦት ደግሞ የሚመጣው በጓደኝነት ነው። አሁን በጣም ከተዋደድክ እኮ በምን ትለካዋለህ መሰለህ የሹ? አሁን ይሄንን በእጮኝነት ጊዜ አሁን ብዙ ሰው የሚሳሳት የሚመስለኝ እሱን ነው። በእጮኝነት ጊዜ መንገዱ አልጋ ባልጋ ነው። የጋራ ነገር የሚያጣላህ ነገር የለም። ልጆች የሉም። ልጅ ማልበስ የለም። ልጅ ትምህርት ቤት መውሰድ የለም። ልጅ ጡጦ ማጥባት የለም። ዳይፐር መቀየር የለም። ሁሉም በቃ መገባበዝ ነው። በተገኘው ሻይም ይሁን ቡናም ይሁን ምንም ይሁን ከዛ እስከምትለያይ በስልኩም ስታወራ። ግን ትዳር ደግሞ ኃላፊነትን ይዞ ነው የሚመጣው። ትዳርን ልዩ የሚያደርገው እሱ ነው። የጋራ ኃላፊነት አለው። በዛ የጋራ ኃላፊነት ውስጥ ሁሉ ነው መግባባት እንጂ ያኔ በእጮኝነት ጊዜ እኮ እንደው 2 ሰዓት እኮ ስናወራ ሁሉ አይሰለቸኝም ነበር፣ አሁን ተቀየረብኝ። ተቀይሮ አይደለም፣ ህይወቱ ነው የተቀየረው። አንደኛው phase አልፎ ወደ ሁለተኛው ደረጃ ተሸጋገረ። ያ ሁለተኛው ደረጃ ትዳር ነው። ወደ ሶስተኛ ደረጃ ደግሞ ይሸጋገራል። መሰለቻቸትም ሊመጣ ይችላል አብሮ ከመቆየት የተነሳ። ያን ጊዜ ይሄን ሁሉ ጠብቆት የሚኖረው እንግዲህ የሚመስለኝ ጥሩ ወዳጅነት፣ ጥሩ ጓደኝነት፣ መተማመን ያለበት፣ መግባባት ያለበት፣ እንደ best friend ህ እንደ best ጓደኛ ካየኸው አንድን ሰው I think ብዙ ጊዜ የሚያስቀና ትዳር ያላቸው ሰዎች እንደሱ ነው የሚመስሉ። እኔም አሁን ምንድን ነው እንደው ለሰው እንደው ትልቅ ቅድሚያ ቢሰጠው ብዬ ባስበው እነዚህን ሁለት ጉዳዮች ነው፣ መተማመን፣ ከዛ በኋላ ደግሞ ጥሩ ጓደኝነት፣ ጥሩ ወዳጅነት፣ ሌላው ሁሉ ይመጣል ብዬ አስባለሁ። ከዜሮ ተነስተህ ሀብት ልታፈራ ትችላለህ፣ መተማመኑም ካለ። ከሌለ ደግሞ ያፈራው ሀብት በፍችም በምንም ይባክናል።
እና ጉስቁልና ይመጣል። እዚህ ላይ ላቆም።
ብዙውን ጊዜ ስለ ትዳር ስናወራ አሁን አንተም ብዬ አነሳ ነበርና የቅድመ ጋብቻ ወቅት ደግሞ ሁሉ ነገሮች አፍላ የሆነበት መሰላቸት የሌለበት ጉዳይ ነው እና እንደ ድሮ እኮ በጣም እንዋደድ ነበር፣ አሁን ፍቅራችን ቀዘቀዘ እንጂ ወይም ሰው እያለ ሊያወራም ይችላል። እና እዚህ ጋር በደንብ ስለ ፍቅር እንድናወራ ፈልጌ ነው። እንደው እያንዳንድ ጊዜ በደመ ነፍስ ያለ ስሜትና ፍቅርን እንደው ብናውቀው፣ ምክንያቱም በትክክለኛ ፍቅር ውስጥ ሆነው በትክክለኛ ማንነት ውስጥ ሆነው እስከ ማውራት እስካለባቸው ድረስ አውርተው ስለ ትዳር ስለ ነገ ስለሚኖሩ ትልቅ ተቋም እንዲሄዱ እንደው በራሱ ግን ፍቅር ምንድን ነው? እስከምን ድረስ ነው በቅድመ ጋብቻ ወቅት ላይ መነጋገር መታወቅ የሚገባቸው? ሳይተዋወቁ ይተዋወቁ ሊመስል ይችላል እና እዚህ ጋር ትንሽ ሀሳብ እናነሳ ስለ ፍቅር።
እሺ እሺ፣ እኔ እንደዚህ ቅዱስ መጽሐፍ ማንበብ እና እዚህ ዓለም ላይ ያለውን ነገር ከቅዱስ መጽሐፍ ጋር ማጣመር ደስ ይለኛል። ብዙ ጊዜ እንደዛ ዝንባሌ ያለኝ በጣም ከሚስቡኝ ነገሮች አንዱ እሱ ነው እና የፍቅርን ትርጓሜም በቅዱስ መጽሐፍ መነጽርነት ስታየው ነው የበለጠ ትርጉሙ የሚገባህ። ሌላ እኔ ጥሩ definition እስኪ በእናንተም ትምህርት በደንብ እዩት። ጥሩ definition አግኝቼ አላውቅም። የመጽሐፍ ቅዱሱ ትርጉም ግን ይመስጥሃል እና ምን ይላል በቅዱስ ጳውሎስ በመጽሐፍ ቅዱስ ላይ ሲጠቅስ እንደው ጊዜ ካገኘህ አንተም ራስህ ታውቀው ይሆናል። ሌሎችም ማንበብ ፍላጎቱና በዚህ እምነት ውስጥ ያሉ ሰዎች ቢያነቡት ደስ ይለኛል።
መልካም።
በቆሮንቶስ መልእክት ምዕራፍ 13 ላይ ያለ ነው እና ምን ይላል? ፍቅር ምንድን ነው የሚለውን ተረጎመው። ምክንያቱም ብዙ ጊዜ አናውቀውም፣ አንኖረውም ብቻ ሳይሆን የፍቅርን ትርጓሜ ምን ያክል እንረዳዋለን የሚለው ለእኔ ለራሴ ሁል ጊዜ ጥያቄ የሚሆንብኝ ነው። ገብቶኛልም አልልም። አሁንም ግን ምን ይላል? ፍቅር አይቀናም ይላል። Criteria ዎች አሉት። ፍቅር ከሆነ አይቀናም። ፍቅር ከሆነ እኔ ብቻ ይድላኝ አይልም። የራሱን ፍላጎት ብቻ አያስቀድምም። Self centered አይሆንም። ፍቅር ከሆነ ይላል በደልን አይቆጥርም። አሁን እነዚህን criteria ሁሉ ውሰዳቸውና ፍቅር ነው ስሜት ነው እያልክ በእያንዳንዱ ውስጥ አሁን በተለይ ወደ ትዳር የሚገቡ ሰዎች ይህንን መስፈርት ቢወስዱት፣ ትዳርም ውስጥ ያሉ ሰዎች ይህንን መስፈርት እየወሰዱ በዚህ መነጽርነት ቢያዩ ጥሩ ነው። ቅናት ካለ ምን ማለት ነው? ፍቅር የለም ማለት ነው በአንጻሩ አይደል? ፍቅር አይቀናም ካለህ ቅናት ሲበዛ ምን ማለት ነው ካልክ፣ አሀ ይሄማ ፍቅር የለም ማለት ነው። እሺ ፍቅር በደልን አይቆጥርም አለ። ፍቅር በደልን አይቆጥርም እያለህ አንተ ግን በደልን የምትቆጥር፣ አሁን ብዙ ጊዜ የትዳር ውስጥ ጭቅጭቅ በሚነሳበት ጊዜ ወይም ከትዳርም በፊት እንዲህ አድርገኝ እንዲህ አድርገኝ እንዲህ አድርገኝ እንዲህ አድርገኝ ትችልህ ነው እንጂ እኔ እኮ አንተ እንዲህ እንዲህ ነው የሚሆነው አይደል? በተለይ ሽማግሌ ሲመጣ ነው ዶፍ ነው የሚወርደው። ይህ በደልን መቁጠር ማለት ነው።
ያለፈውን ነገር
ምንድን ነው በደልን አለመቁጠር ማለት መሰለ? በይቅርታ ማለፍ ማለት ነው። ከዛ ደግሞ ይጨምርበታል። ፍቅር ደግሞ እኔን ብቻ ይድላኝ አይልም። ይሄ የሰው ልጅ አሁን የሰው ልጅ ትልቁ ህመም ምንድን ነው ካልክ ትዳርን ጨምሮ ስረ መሰረቱ የሰው ልጅ ሁሉ የግጭቶች ሁሉ መነሻ በዓለም ላይ እንዲህ የሚያፋጅን በሀገራችን የምናየው እልቂት ሁሉ በተለያየ መልኩ ያለው መነሻ ምንድን ነው ካልክ self centeredness፣ እኔ ብቻ ይድላኝ የእኔ ብቻ ማለት ነው። ትዳር አሁን የእኔ ብቻ ከሚለው ይልቅ ይመጣና የኛ ይላል ማለት ነው። እና አንድ ደግሞ ከዚሁ ጋር አብሮ ያጠናክረዋል። በሌላ ቦታ ላይ ባልም ሚስቱን ነው የሚለው እንደ ራሱ አድርጎ ይውደዳት ይውደዳት፣ አሁን ይሙትላት ሁሉ ነው የሚለው። የሚገርምህ self sacrificial love ይባላል በእንግሊዘኛ። Sacrificial love ማለት ከፍቅር ሁሉ የተለየው ነው፣ መስዋዕትነትን የሚጠይቀው። ስለዚህ ለእኔ ብቻ የማይለው በሱ ምክንያት ነው። በደልን የማይቆጥር ነው። ከሱ ደግሞ አራተኛ criteria ደግሞ ያመጣበታል። አራተኛው መስፈርት ደግሞ ምንድን ነው የሚለው? ይታገሳል ይላል። Patience የሚባለው መቼም አሁን ትዳር ምንድን ነው ካልክ፣ አሁን የትዳር ጉዞ ምንድን ነው ካልክ፣ እንደው በየቀኑ የሚያጋጥመን ምንድን ነው የሹ በትዳር የምንኖር ሰዎች በትዕግስት ሁሉን ነገር በትዕግስት ሚስትም በትዕግስት ስታልፈው፣ ባልም በትዕግስት፣ ትዕግስት በሌለበት አሁን ትዳር ይኖራል? እንዲያው በነገር ሁሉ ቱግ የምንል ከሆነ አሁን አንድ አይደለም 5 ዓመት 10 ዓመት አንድ ዓመት መቆየት ይቻላል ትዳር ውስጥ?
አስቸጋሪ ነው።
ሁለት ፍላጎት እኮ ነው አንድ ላይ የሚመጣው እኮ። ሁለት ፍላጎት፣ ሁለት የተለያየ ዓለም ላይ ያደግን ሰዎች ሁለት ፍላጎት፣ ያውም የወንድና የሴት ነገር ደግሞ የምናይበት የምንረዳበት ስሜታችን የምንገልጽበት መንገድ የተለያየ፣ ሁለት አካል አንድ አካል አንድ አስተሳሰብ ሆነው የሚኖሩት በመቻቻል ነው። ስለዚህ የሚያቻችለው ገመድ ምንድን ነው? ቅመሙ ምንድን ነው የሚለውን ሲተረጉመው ፍቅር ይታገሳል። ፍቅር ባለበት ሁሉ ታጋሽነት አለ። እና አንዳንዴ ጫፍ ደርሶ ሊበተን የደረሰ ትዳር የምታጸነው በፍቅር ነው ሲባል ምን ማለት መሰለህ? የምታጸነው አይ ይሄ ቀን ያልፋል፣ ይሄ ችግር ጊዜ ያልፋል፣ ይሄ መከራ ጊዜ ያልፋል፣ ይሄ ያለመግባባት ጊዜ ያልፋል፣ ይሄ መራራቅ ጊዜ ያልፋል፣ ታግሰን እናሳልፈው ብለው ለሚያሳልፉት ሰዎች በኋላ አይጸጸቱም። እንኳን ትዳሬን አላፈረስኩት፣ እንኳን ልጆች አልተበተኑ፣ ለካ ይሄም ጊዜ ያልፋል፣ ለካም ይሄ ቀን ያልፋል የሚያሰኝ ጊዜ ይመጣል። ስለዚህ አየኸው ፍቅርን ትርጉሙ እንዲህ እያለ ነው የሚቀጥለው። እኔ እንዳልኩ ውስን እውቀት ነው ያለኝ የሹ።
አይ በጣም ሰፊ ሀሳብ ነው ያነሳህልን። በተለይ ደግሞ በትዳር ወግ መጽሐፍ ላይ እንደው ፍቅር ወይም ደግሞ ስኬታማ ትዳር ማለት እንደው ጸብ የሌለው ሳይሆን ጸብን በፍቅር የሚያሸንፍ ነው ብለህ ስለ ፍቅርም ከፍ ያለ ሀሳቦችን አነስተህልናል።
የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጾች ፕሮግራማችን ነው። ዛሬ እንግዲህ ትዳር ውስጥ የሚፈጠሩ ችግሮችና መፍትሄዎችን በተመለከተ ነው ቆይታ እያደረግን የምንገኘው። ቀጣዩ ክፍላችን የሚሆነው ደግሞ ትዳር ውስጥ የሚፈጠር ችግርን እንዴት መፍታት ይቻላል፣ ስኬታማ ትዳርንስ እንዴት እንመስረት የሚለውን ሀሳብ ነው የሚያነሱልን አቶ ትእዛዙ። አሁንም ተከታትለን እንመለሳለን።
ለመቋጨትም ሰፊ ጊዜ የሚጠይቅ ነው ይሄ ትዳር ትርጉም ያልኩ። እኔ እሱ ነገር ሁል ጊዜ ይገርመኛል። አሁን ትዳር የምትይዘው እንደው ትዳር የሚያዝባቸው ለምንድን ነው ትዳር ያስፈለገው ሰው እስኪ ብለህ ጠይቅ። ለምንድን ነው ብለህ ነው የምታስበው የሹ? እስኪ አንተን ልጠይቅህ። አንድ ሰው ትዳር መያዝ የሚያስፈልገው ለምንድን ነው?
እንግዲህ ብዙን ጊዜ ፕሮግራማችን ላይም በሙያችንም ስንሳ የብዙን ሀሳብ ላንሳና የራሴን ሀሳብም ላንሳ። እንግዲህ ሰው ሙያውን ይማራል፣ ስራ ይይዛል፣ ምን ይላል፣ እድሜው ደረሰ። ስለዚህ ከዚህ በኋላ ደግሞ ምንድን ነው የቀረኝ? ስለዚህ ብቻዬን ከምኖር ትዳር ልመስርት ብሎ በዚህ ዓላማ ትዳር ውስጥ ሰው ሊገባ ይችላል። ልጆች መውለድ በጣም ተገቢ ነው። በኢኮኖሚ መደጋገፍ ብሎ በብዙ መንገድ ከዛም ባለፈ ደግሞ ከፍትወት ጋር ሊያገናኘው ይችላል እና እንደኔ ግን እንደ ራሴ መረዳት ደግሞ እንደ ራሴ በተለያየ ባለኝ ለመረዳዳት መረዳት ስንል ደግሞ በብዙ ዘርፍ ባለው ሰው ብቻውን ይኖር ዘንድ መልካም አይደለም የሚለውን ሀሳብ እወስዳለሁ።
አዎ እኔ አየህ ብዙ ጊዜ አሁን ቁልፉ ጥያቄ ሰው ብቻውን ይሆን ዘንድ መልካም አይደለም ለምን ተባለ ነው። ምን ማለት ነው? አየኸው፣ እሱን መልሶ መላልሶ ማጥናት ያስፈልጋል። አሁን ለኢኮኖሚ መረዳዳት ቢሆን ኖሮ በሌላ መንገድስ መረዳዳት ይችል የለም ወይ ሰው? በደባልነት ለምን ደባል ይሆን አልተባለም? በቃ ደባል ሆነህ ሳትጋባ ለምን እንድትኖር? ለፍትወትም ከሆነ ፍትወትን ያለ ትዳር የሚገኝ ነገር ነው፣ የታወቀ ነው። ትዳርን ልዩ የሚያደርገው ቅዱስ የሚያደርገው ትዳር ስለሆነ ነው ይላል። ለምንድን ነው ሰው ብቻውን ይሆን ዘንድ መልካም አይደለም? የትዳር ዓላማ ከዚህ ዓለም ይሻገራል። እምነት ላለው ሰው፣ እኔ የኢትዮጵያ ሕዝብ ደግሞ እምነቱ ይለያይ እንጂ በአብዛኛው አማኝ ሕዝብ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ማለት በዚህ ዓለም ብቻ የሚወሰን አይደለም ማለት ነው። ይህንንም ዓለም ይሻገራል። መንፈሳዊም ዓላማ አለው ማለት ነው። ምድራዊ ብቻ አይደለም። አብረው ፈጣሪያቸው እንዲያገለግሉ እየተረዳዱ ማለትም እኮ ጭምር ነው። ትዳር ሲሰናከል እኮ የመንፈሳዊ ሕይወትህም ይሰናከላል። አይደለም? አይደለም የሾ? አሁን ትዳር ሲሰናከል እኮ ሰው እኮ መንፈሳዊ ሕይወቱ መንፈሳዊ ዓለሙ ራሱ ይጨልምበታል።
ከፈጣሪም ጋር ያጣለዋል። ምክንያቱም ሚስቱን ፈቶ ሌላ የሚያገባ አመንዝራ ነው ይላል። ስለዚህ ከእግዚአብሔር ጋር ተጣላ ማለት ነው። አየሁ መንፈሳዊ ዓላማ እንዳለው። ስለዚህ ይሄንን ግንዛቤ ውስጥ ማስገባት ነው አንደኛው። ይሄ እኮ ትዕግስት የሚያስፈልገው ለምንድን ነው? አሁን ፈተህ ማግባት ሌላ ሳይመችህ ሲቀር የሚያስደስት ነው የሚመስለው፣ ለስጋ ቀላል ነው የሚመስለው። ግን አሁን ይሄ ትዕግስት የሚባለው ነገር የሚመጣው እዚህ ላይ ነው። አሃ ለካ ይሄ ትልቅ ዓላማ ነው። መቼም ትዳርን ስመሰርት መቼም አንተ ፈልገሃት ብቻ አይደለም፣ እግዚአብሔር ፈቅዶልህ ፈጣሪ ፈቅዶልህ ነው የሚመጣው እንደየእምነታችን አይደል? ሚስትን የምታገኛት ሚስትን ባሏን የምታገኘው ከተገናኛችሁ በኋላ ደግሞ ዋናው ዋናው ሚስጥሩ ትዕግስት ነው። እዚህ ሀገር የሹ መጽሐፉም ላይ ጽፌዋለሁ። 4 ወራት ነው ያሉን እኛ ጋር እና ዛፎቹ ቅጠል ያረግፋሉ። አሁን ጥር ላይ ብታያቸው አሁን ለምልሟል። እዚህ አሜሪካ ነው የምኖረው እኔ። ጥር ላይ አሁን ዛፎቹ በጣም ነው የሚያሳዝኑ። ቅጠል የሚባል የለም። የካቲት ላይ ቅጠል የሚባል የለም። በሙሉ ይረግፋል እና ረግፎ ግን አይቀርም፣ እንደገና ያለመልማል። የትዳር ህይወትም እንደዛ ነው። አንዳንድ ጊዜ የሚጠወልግበት ጊዜ አለ። አንዳንድ ጊዜ ውጡ ውጡ የሚያሰኝበት ጊዜ አለ። ግን እንደሱ አለ ትዕግስት ይፈልጋል። አንደኛው እሱ ነው። ያ ትዕግስት ደግሞ አየህ ትዳር የሚሰራ ነው፣ አብረህ የምታድግበት ነው ማለት እኮ እሱ እኮ ነው። አሁን አንዳንድ ጊዜ አይተህ ከሆነ እኔ ልታስተምረኝ ነው እንዴ፣ እኔ ልትመክረኝ ነው እንዴ የሚል አለ። ልክ ነው። ትምህርት ቤት ነው፣ መመካከሪያ ነው። አብረህ ነው። ማን አስተምረውሃል ትዳር? እናትና አባት አስተምረውሃል እንዴ ስለ ትዳር? አሳይተውሃል። ግን ቁጭ አድርገው ያስተማሩ ጊዜ የለም። አንተ ነው የምትማረው። ከማን? ከሚስትህ። ሚስትስ ከማን ትማራለች? ከባሏ። ባል ምን ያደርጋታል? ይመክራታል፣ ይሰራታል። ሚስትስ ትሰራዋለች። አሁን ባልና ሚስት ከአንድ ወንዝ ይቀዳሉ የሚባል ነገር አለ አይደል? የሹ ለምንድን ነው ባልና ሚስት እኮ እየቆዩ ሲሄድ እህትና ወንድም እየሆኑ ነው የሚሄዱት፣ እየተመሳሰሉ ሀሳባቸው ሁሉ ምግባራቸው ሁሉ እየተመሳሰለ ብዙ ነገራቸው አመለካከታቸው እየተመሳሰለ ይሄዳል። ስለዚህ እሱ የሚሆነው አንዱ ሌላውን ለመምከር ትህትና ይፈልጋል። አሁን ብዙ ጊዜ ትዕቢት፣ አሁን አንዳንድ ትዳር አይተህ ከሆነ ልክ ፉክክር ይመጣል። ባል አሁን አንድ ያጋጥመኛል፣ እንዲው በስራ በለጠችኝ፣ በትምህርት በለጠችኝ፣ ፉክክር፣ እንዴ እንኳን በለጠችኝ ቤቱ ይቃናል። ምን ነው በበለጠችኝ በደጋግማ ለአንድ ቤት ከሆነ ምን ችግር አለው? ኢጎህን ይሄንን እንዲያው ማረቅ ያስፈልጋል።
እውነት ነው።
አንድ ዓላማ ነው የምትጓዙ፣ ፉክክር አያስፈልገውም። አንድ እሱ ነው። ሁለተኛው ቅመሙ ተግባቦት ነው። ይህን ተግባቦት እንዴት አድርጌ እንደምገልጸው፣ ተግባቦት በሰው ህይወት ውስጥ በጣም ትልቅ ሚስጥር ነው። መቼም እንስሳት እኮ መግባባት ስለማይችሉ ነው አንዱ እኮ እንስሳት ያሰኛቸው አይደል? ሀሳባቸውን አይገልጹም። ሰው ደግሞ ሰው ያሰኘው ሀሳቡን ስለሚገልጽ ነው። እና አንድ በጣም የሚገርም በዚሁ በመጽሐፍ ቅዱስ ላይ ብዙ ሰው የሚያውቀው የሰናኦር ሰዎች በባቢሎን በጥንቷ ሰናኦር በአሁኗ ባቢሎን ሰዎች መጨረሻ ላይ ሰለጠን ሲሉ ወደ ሰማይ የሚደርስ ፎቅ እንስራ እና የእግዚአብሔር መኖሪያ ሁሉ እንየው አሉ ማለት ነው። በትዕቢት ነው የተነሱት። ምንድን ነው ያጋጠማቸው መሰለህ? እስቲ ምንድን ነው የሚለው መሰለህ? አንዱ የሌላውን የአንደኛውን ቋንቋ እንዳይሰማው ቋንቋቸው እንደባለቀባቸው ይላል። ትዳር አሁን ሲታመም እንደዚህ ቋንቋ ነው የሚደበላለቀው። አንዱ ቀና እየተናገረ እና ያንን ሲሰሩት ውሃ አቀብለኝ ሲለው ድንጋይ ይሰጠዋል፣ ድንጋይ ሲለው ውሃ ይሰጠዋል። እና መግባባት አቃታቸው፣ ተቋረጠ። ትዳርም እንደሱ ነው። አሁን ትዳር አይተህ ከሆነ ብዙ ትዳር ሲታመም የሆነን ቀና እየተናገረ በልቧ አሁን እኮ እንዲህ ለማለት ባሽሙር ትላለች ማለት ነው። ይሄ አንደኛው ማለት ነው። ሁለተኛው ደግሞ በኢትዮጵያ context በተለይ ይበዛል። እኔ ውጭ ሀገር እንኳ ብዙ ጊዜ እንደሱ የለም። አሁን አንዳንድ ሰው ስትሰማ አይ ከተኮራረፍን እኮ 2 ሳምንታችን ነው። ምናልባት አንተ ደግሞ አንድ ወር ታውቅ ይሆናል። I don't know እዛው መስክ ላይ ስለምትሰራ እንዴ እንዴት ይሆናል እንዴት ይሆናል? እና እስኪ እኔ እያንዳንዱ ትዳር እንደው እንደ challenge እንደ ፈተና የማቀርበው እስኪ በተቻለ መጠን የቅዱስ መጽሐፍም ላይ የተጻፈ ነው። በጣም የሚገርምህ እንደው መቼም በዓለም ላይ የሌለው እውቀት ቅዱስ መጽሐፍ ላይ ስላለ ነው የማነሳው። ምን ይላል?
ተቆጡ ይላል። መቆጣት ይኖራል። ተቆጡ። አሁን አትቆጡ ነበር ማለት ያለበት አይደል? መጽሐፍ ቅዱስ ላይ የሹ
እውነት ነው።
ግን ተቆጡ ይላል እኮ። አይገርምም? ስሜትን መግለጽ የሰው ተፈጥሮ ነው። አለመቆጣት አይቻልም። ግን ምን ይላል እዛው ላይ? በቁጣችሁ ላይ ግን ፀሐይ አይግባ፣ አታሳድሩት። እሺ ከተቆጣህና ከተቀየምክና ከተኮራረፍክ ምን ማለት እንደሆነ ይኸው። ከዛ በኋላ አንድ ቀን ያድራል ሳትነጋገር። ከዛ በሚቀጥለው ቀን አይ እኔ አላናግራትም እሷ ታናግረኝ እንጂ ይላል። ይቺ ego ትመጣለች አይደለ? ወንድነት ትመጣለች፣ ሴቷም ደግሞ ሴትነት ትመጣለች። አይ ራሱ ያናግረኝ እንጂ እኔ ሴት እንደ ሴት ሁኜማ አላናግረውም ትላለች ማለት ነው። ሁለተኛ ቀን ከዛ አይ በሶስተኛው ቀን አይ እዛ ቤት መሄድ አስጠላኝ ይልና የሌለበትን አመል አንድ ቢራ ሁለት ቢራ ይቀማምሳል። እሺ የት አምሽተህ ነው አትለውም። አኩርፋ ገብታ ተኝታለች። እንዲህ እንዲህ እያለ ያ 3 ሳምንትና አንድ ወር የሚደርሰው ኩርፊያ እንዲህ እያለ ነው። ግን በሱ ብቻ ያበቃ። ብዙ ትዳር በዚህ ምክንያት በመኮራረፍ ምክንያት እስከ መበተን ድረስ ይደርሳል። ሌላ ወንድ መልመድ ይመጣል፣ ሌላ ሴት መልመድ ይመጣል። አየኸው፣ ቀዳዳ አትፍጠሩለት ነው የተባለው። ስለዚህ መፍትሄው ምንድን ነው? በቃ ተኮራርፈን እስኪ እንደው ተሸነፍ አንዳንድ ጊዜ ሂድና እንደው ውዴ ፍቅሬ ምን ሆነሽ ነው? በቃ እንዲህ ካስቀየምኩሽ ይቅርታ፣ ወይም ዝም ብለህ break አድርገው። ጀግንነት ነው። አንዱ አኩራፊ ቢሆን እንኳን ኩርፊያውን ማስተው ትችላለህ። እኔ አሁን እሱን ነው መለማመድ የምሞክረው። ጎበዝ አይደለሁም፣ ግን የምለማመደው አንዱ እሱ ነው። እግዚአብሔር ቢሰጠኝ የምጸልየውም እሱ ነው። ስለዚህ አንድ communication ማለት ይሄ ማለት ነው አየው። ሁለተኛው ግን በ communication ወቅት አሁን የተግባቦት የሚባለው ነገር ቀላል ይመስልሃል እንጂ ተግባቦት ምንድን ነው መሰለህ? ተግባቦት ማለት እንደው ከምንም በላይ በሰው ህይወት ውስጥ ከባዱ ነገር ምንድን ነው ብለህ ብትጠይቅ ማዳመጥ ነው። ማዳመጥ አሁን ማዳመጥ አሁን ሰው አይ እከሌ እኮ አዳማጭ ናቸው እንትና እኮ ጥሩ አዳማጭ ነው ይባላል። እሱ ማዳመጥ ጆሮ መስጠት ብቻ አይደለም፣ ልብን መስጠት ነው። እና ልብን መስጠት ማለት ምን ማለት እንደሆነ ልንገርህ። ምንድን ነው የተሰማት? ምንድን ነው ያለው? የተከፋችው እኮ ቢሮ ሊሆን ይችላል። አንተ ጋር እኮ ላይሆን ሁሉ ይችላል። ችግሩ እኮ ያለው አንተ ጋር ላይሆን ይችላል። ራሷ ጋር ሊሆን ሁሉ ይችላል። የተጣላ ሰው እኮ ከራሱ ጋር ይጣላል። ከራሱ ጋር የተጣላ ሰው ነው አንተ ጋርም ሊጣላ የሚችለው። ስለዚህ ወይም ከሌላ ሰው ጋር ተጣልቶ ይሆናል፣ ወይም ሌላ ችግር እያብሰለሰለ ይሆናል፣ ውስጡ ተከፍቶ ይሆናል። ሰው መቼም ብዙ መከራ ያለበት ተክል ነው። ስለዚህ ምንድን ነው የሚሆነው? ማዳመጥ ማለት ምን ሁኗት ይሆን፣ ምን ከፍቷት ይሆን ትላለህ። አንደኛው እሱ ነው። አሁን ብዙ ጊዜ እኔ እንደው መቼም በሚዲያ ላይ ነገር ይሆናል እንጂ የራሴን ድክመት ልንገርህ። ባለቤቴ አንተ እኮ አታዳምጥም ትለኛለች። እና ስትለኝ ምን ማለት ነው? እኔ ጆሮዬን እኔ እያዳመጥኩ አይደለም። አይ እያዳመጥኩ አይደለም፣ ከልብህ አይደለም ማለቷ ነው። ከልብ ማዳመጥ ማለት የዛን ሰው በቃ መልስ ለመስጠት ነው። አሁን ብዙ ጊዜ የምንዘጋጀው አይተሃል። ታዳምጥና እንደውም ታቋርጣለህ፣ ወይም ደግሞ ልክ ልኩን እኮ አስገባውለት ነው የምትለው። እሱ አይደለም ማዳመጥ። ማዳመጥ ማለት የዛ ሰው ምንድን ነው የተሰማው። አሁን ሽማግሌ ብዙ ጊዜ ችግር ያለውም ከሱም የተነሳ ማዳመጥ ማለት ሙሉ ስዕሉን ሙሉን በቃ በዛ ሰው ስሜት ውስጥ ከቃሉ በላይ ማለት ነው። ያልተነገረውን የተነገረውን ብቻ አይደለም፣ ከቃል በላይ ያለውን ስሜቱን እስኪ ላዳምጠው ማለት ነው። እና ይሄ ማዳመጥ የቻለ ሰው መቼም በዚህ በትዳር ብቻ መሰለህ የሹ፣ አሁን በዚህ በዓለምም ላይ በመሪዎችም ትልቅ ስኬታማ መሪዎች የሚባሉት ይሄ ችሎታ ያላቸው ሰዎች ናቸው። Empathy ይባላል በእንግሊዘኛ። አንተ በእናንተ ትምህርት ታውቀዋለህ።
እውነት ነው።
Empathize ማድረግ ማለት በሰው ጫማ ሆኖ ማሰብ፣ በዛ ቁስል ሆኖ ማሰብ፣ በዛ ሰው ብሶት ሆኖ ማሰብ፣ መልስ ላለመስጠት ለመስጠት ሳይሆን ለመረዳት። እንደው በየቤቱ አሁን እንደው ፍተሻ ቢደረግ እንደው ስኬታማ የሚባለው ትዳርና ስኬታማ ያልሆነው ትዳር ምንድን ነው ቢባል ስኬታማ የሆነው ትዳር የሚነጋገሩ ሰዎች ናቸው። አንዳንድ ጊዜ እንደው ዝም ብለህ አሁን የሚቆራቆሱ ባለትዳሮችና ዝምታን የሚያበዙ ባለትዳሮች የራሱ check አድርጋቸው የሹ ችግራቸውን ወደው አንተ ተው እባክህ ዘወር በል ምናምን ተባብለው በኋላ ደግሞ ተቃቅፈው ታያቸዋለህ። ትዳር ማለት እሱ ነው። ስለሚነጋገሩ ወጥቷል። ዝም ያለና ይሄ መነጋገር የሌለበት ጤናማ የሚመስለው ትዳር ግን እንዴ እነሱ ባለ ጥሩ ባለ ትዳር አልነበሩ ምን ነካቸው የምትለው ውስጥ ውስጡን እየተብሰለሰለ የታፈነ በኋላ የገነፈለ ነገር ነው። እና መነጋገር ማለት እሱን ሁሉ ይጨምራል። ለእኔ ትዳር ምንድን ነው ካልከኝ ትምህርት ቤት ነው። ትዳር ምንድን ነው ካልከኝ መነጋገር ነው። ትዳር ምንድን ነው ካልከኝ መወያየት ነው። ትዳር ምንድን ነው ካልከኝ መተራረም ነው። ትዳር ምንድን ነው ካልከኝ ትዕግስት ነው። ትዳር ምንድን ነው ካልከኝ ደግሞ ፍቅር የሚባለው በዚህ ሁሉ የሚጠቀለል ነው።
በመጨረሻ እንደው በእያንዳንዱ ሀሳቦች ላይ ስለነሳህልን በደንብ አድርገህ እንደው ስኬታማ መሆን ያስፈልጋልና ስኬታማ ትዳር እንዴት እንሁን ብለን ደግሞ በመጨረሻ ብናነሳ ቀደም ብለህም አነስታቸዋል። በማደግ ውስጥ ያለ ትዳር አለ፣ በችግር ውስጥ ያለ ትዳርም ሊኖር ይችላል። እንደ ጥቅል ግን ጤናማ ማህበረሰብ እንዲኖር እንደ ሀገርም ቤተሰብ ነውና በቤተሰብ ውስጥ ደግሞ ትዳር ባልና ሚስት አለና እንደው ጤናማ ስኬታማ ትዳር እንዴት ይኑረን የሚለውን ብናነሳ።
አሁን ማለት ይሄ በጣም ትልቅ ጥያቄ ነው። ስኬት አሁን አንድ ሰው እንትና እኮ ስኬታማ ሆኗል ይባላል አይደል? ስኬት ምንድን ነው ነው እና አንድ የምትነገር ነገር አለች የተለመደች፣ ከእያንዳንዱ ስኬታማ ወንድ በስተጀርባ ጠንካራ ሴት አለች የሚባል ንግግር አለ አይደለ?
አዎ፣ እንዲሁም ወደ ኋላ ትሆንና ከጀርባዋ አለች ይባላል።
አዎ፣ እሱ ማለት በተቃራኒውም ከእያንዳንዷ ስኬታማ ሴት ጀርባ ጠንካራ ወንድ አለ። መጽሐፍ ቅዱሳዊም ነው። መልካም ሴት ለባሏ ዘውድ ናት አይደል የሚለው? ያ ስኬት ግን ምን ማለት ነው? አሁን ቅድም ያነሳውልህን የአብርሃምና የሳራ ትዳር ስኬታማ ትዳር ነው አይደል? የተባረከ ትዳር ነው። ግን በዛ በተባረከ ትዳር ውስጥ እኮ ብዙ ፈተና አለ እኮ፣ በጣም ብዙ።
እውነት ነው።
ስንት ጭቅጭቅ ነበረው መሰለህ። አሁን ቅድም ያልዘረዘርኩልህ ሁሉ ብዙ ፈተና አለው። አብርሃም ጋር አጋር ጋር ሄደ፣ ልጅ ወለደ። በዛ መካከል በአጋርና በሳራ መካከል ብዙ ውጣ ውረድ ነበረው። ብዙ ችግር፣ አለመውለድ ነበረው እስከ 99 ዓመቱ ድረስ። ሳራ መካን ሆና የምትቀር ነው የመሰላት። ይህ ሁሉ በትዳር ውስጥ በሰው ህይወት ውስጥ የሚንጸባረቅ ነው። በአንድም በሌላ በመካንነት ይፈተናል፣ በሰው ይፈተናል፣ ባለመታመን ይፈተናል። በዚህ ሁሉ ውስጥ ትዳር ስኬታማ ይባላል እና እንደ ስኬት ሆኖ የአብርሃም የሳራ ትዳር ይስጣችሁ ይባላል። አየው፣ ችግር ግን አለበት። ችግሩን ተቋቋሙት ማለት ነው። ስለዚህ ትዳር ስኬታማ የሚሆነው ምንድን ነው ካልከኝ ችግሩን መቋቋም የቻለ፣ ቅድም እንዳልኩህ እንደዚህ ሀገር ዛፎች ቅጠሉን አርግፎ እንደገና ቅጠል ማውጣት የሚችል፣ ችግር ሲገጥመው ወደ ፍች ሮጦ የማይሄድ፣ አንዱ ሲወድቅ ሌላውን እያነሳ እየደገፈ እስከ ዘለቄታው የሚዘልቅ፣ ወረት የሌለበት፣ ዛሬ ወደድኩሽ ሞትኩልሽ ያላትን ነገ ደግሞ ስትከሳ ስትጠቁር ሌላ ሴት ሲያይ ደግሞ የማይቅበዘበዝ፣ ወረተኛ ያልሆነ፣ ፍቅርን ትርጉሙን የተረዳ ስሜታዊ ያልሆነ። አሁን መስፈርት እያበጃው ነው እኔ የስኬታማ ትዳር እኔ አይደለም ግን ማስረጃዎች፣ አዎ ከማስረጃዎች ነው።
ቆንጆ ሀሳብ።
ስለዚህ ያ ስኬታማ እንጂ የሰው ህይወትማ ሁልጊዜ ደስታ ብቻ ቢሆን፣ መሳቅ ብቻ ያለበት ቢሆን፣ ሰው መቼ እንደሱ ታደለና የሰው ህይወት መቼ እንደሱ ሆነና። እንትን የሚባል አለ አንዳንድ ጊዜ በሩቅ የምታየው ሰው ስኬታማ የምትለው ሰው ህይወት በጣም ፍጹም ደስታ ያለበት ነው የሚመስልህ፣ ሰላም ያለበት ነው የሚመስልህ። ሁሉም የራሱ ችግር አለው። ከእያንዳንዱ አጥር ጀርባ የተደበቀ ብዙ ነገር አለ። የማታውቀው ብዙ ችግር አለ። ብዙ ወጣ ሀብታም ያልካቸው ሰዎች ብዙ ችግር አለ። ስኬታማ ያልካቸው ሰዎች ህይወት ውስጥ ብዙ ችግር አለ። ስለዚህ ምንድን ነው የሚሆነው? ቅድም እንዳልኩህ የእድሜ ልክ ጉዞ ስለሆነ፣ የእድሜ ልክ ትምህርት ቤት ስለሆነ፣ እኔ ቁልፍ የሚሆነው ስኬታማ ሆነ ካልከኝ አንድ ትዳር አሁን እኔ የምቀናባቸው ሰዎች ምን አይነት ሰዎች እንደሆኑ ታውቃለህ የሹ? ምንም ይሁን ምንም አብረው መዝለቅ የሚችሉ ሰዎች፣ ቢቻል ቢቻል ጭቅጭቅን በውይይት እየፈቱ አብረው ዘልቀው 50ኛ ዓመታቸውን ሲያከብሩ አሁን አያስቀናህም ትዳር?
እውነት ነው፣ እውነት ነው።
እሱ ማለት እኮ ምን ማለት እንደሆነ ታውቃለህ? እስኪ ለልጆች የሚሰጠውን ደስታ አስበው። ልጆች 50ኛ የቤተሰቦቻቸውን እነዛ ልጆች አእምሮ ላይ የሚፈጠረውን ነገር አስበው። ትምህርት እኮ ነው የሰጣሃቸው። ከዛ በላይ ማስተማር ምን አለ? ለማህበረሰብ የሚሰጠውን ትርጉም የሚሰጠው ምሳሌስ እንዲያው በፈጣሪ ፊትስ ያለውን ደስታ አስበው አይደል? ከፍቅር የበለጠ እግዚአብሔር ምን የሚያስደስተው ነገር አለ? ግን እነዚህ ሰዎች አሁን 50 ዓመት ሲያከብሩት እንደው ስንት ውጣ ውረድ እንዳለፉ ደግሞ አስበው። ለእኔ ስኬታማ ማለት እሱ ነው።
ሰፊ ሀሳብ ነው እና በሌላ ጊዜ በሌሎች ሀሳቦች ላይ እንቀጥላለን እና በመጨረሻ በተለይ እዚህ ትዳር ላይ በተመለከተ በትዳር ላይ የሚፈጠሩ ችግሮችን በተመለከተ ብዙም ጊዜ ተቋም የሌለው ተደርጎም ነው የሚታሰበው። ማለት እንግዲህ ትዳርን በተመለከተ አንድ ሰው በትዳሩ ሲገባ ምናልባት በሃይማኖትም በሽማግሌም መፍትሄ የሚፈልግባቸው መንገዶች ሊኖሩ ይችላሉ። ቀደም ብሎ በራሱ መንገድ ስለ ትዳር የሚረዳባቸው መንገዶች ሊኖሩ ይችላሉ። ግን ጠቅለል አድርገህ እንደው ምን መልእክት አለ ዛሬ ባነሳነው ርዕሰ ጉዳይ ዙሪያ ምን ትላለህ?
ምንድን ነው እኔ መቼም ሲያወሩት ቀላል ነው አይደል? ሲያወሩት አዎ፣ ሁልጊዜ መናገር ቀላል ነው፣ መኖር ከባድ ነው። እና የእያንዳንዱ ትዳር በእያንዳንዱ ቤት ችግር አለ። አንዳንዴ ድሃ ሆኖ ፍቅር ያለበት አለ። አንዳንዴ ገንዘብ ኖሮ ፍቅር የሌለበት አለ። የሰው ህይወት እንደዚሁ ምስቅልቅል ነው። የዚህ ዓለም ውጣ ወረዱም ብዙ ነው። በተለይ እንደኛ ሀገር ባለ ውስጥ ችግር በበዛበት ውስጥ ብዙ ፈተና አለ። ግን ቅድም እንዳልኩት በእምነት ከደገፍከው፣ ፈጣሪን ከታመንክበት፣ ትህትናው ካለ፣ አንተ ትብስ አንቺ ትብሽ መባባል ካለ፣ መስከኑ ካለ፣ አሁን አንዳንድ ጊዜ አንዱ ችግር ሌላውን ችግር ነው እየወለደ የሚሄደው። አሁን አንድ ምሳሌ ላነሳልህ እችላለሁ። አሁን በመኝታ የሚጣሉ ሰዎች አሉ። ማለት በግልጽ እንደው ስትነጋገር እንደው አብረን ከተኛን እኮ ብዙ ጊዜያችን ነው። እና ምንድን ነው ያንን የሚያመጣው መሰለህ? መኮራረፍ ባለበት ውስጥ አብሮ መተኛት የሚባለው ነገር ደግሞ እየራቀ ሊሄድ ይችላል። Intimacy ደግሞ ፍቅር ደግሞ የትዳር ደግሞ ቁልፍ ነው አይደል? ባልና ሚስት ትዳር የሚባለው ነገር መሰረቱም እሱ ነው።
እውነት ነው።
ስለዚህ ምንድን ነው የሚሆነው? አንዱ ችግር ሌላውን እየወለደ ነው የሚመጣው። ስለዚህ ብዙ ጊዜ በንግግር የሚሻክር ከሆነ፣ በኩርፊያ የሚሻክር ከሆነ ሌላውም ህይወት እየሻከረ ነው የሚሄደው። በቀላሉ የሚፈታው ችግር እየባሰ፣ በቀላሉ የተጀመረ ነገር ሌላ ችግር እየወለደ ነው የሚሄደው። ብዙ ትዳር እንደሱ ነው የሚመስለኝ። እና በዕለት ዕለት ልክ አረም አሁን ካደገ በኋላ ብትነቅለው ራሱ እህሉን ነው ይዞብህ የሚነቅለው አይደለም?
ስር ይሰዳል።
አዎ፣ ስር ይሰዳል። ስር መስደዱ እኮ ብቻ አይደለም እኮ እህሉንም ያቀጭጨዋል፣ አብሮ ነው ደግሞ የሚነቅልብህ። ከዛ በኋላ ልንቀልህ ብትለው ስሩን ሰዶ ስላል።
እውነት ነው።
ትዳርም እንደዚሁ ነው። በዕለት ዕለት ነው በቃ አይከማች። አሁን አንዳንድ ጊዜ እንዲያው በትዕግስት ላሳልፈው ብዬ እንዲህ ብዬ አሁንስ ግን በቃኝ አይደለም። በዕለት ዕለት ነው የሚፈታው ችግር፣ በዕለት ዕለት በመነጋገር ሳይብስ እንጂ ውስጥ አድርጎ ማምሰልሰል ጥሩ አይደለም። በተቻለ መጠን ደግሞ ቅድም እንዳልኩ በተቻለ መጠን ለሰው የነገርከው ነገር፣ ሰው የገባበት ነገር እንደው ከአቅም በላይ ካልሆነ በስተቀር ሰው የገባበት ነገር በጣም ችግር አለው። ይህንን ደግሞ በጥናትም ልትደርስበት ትችላለህ። እዩት። ሰው የገባበት ትዳር፣ ለሶስተኛ ወገን የገባበት ትዳር ሽማግሌም ይሁን ምንም ብዙ ጊዜ ችግር ይገጥመዋል። በተቻለ መጠን ባልና ሚስት መፍታት ቢችሉ ከአቅም በላይ ካልሆነ፣ ከአቅም በላይ ከሆነ ብቻ ነው። መጽሐፍ ቅዱስም የሚፈቅደው እንደሱ ነው። መጀመሪያ ለወንድምህ ንገረው፣ ከዛ በኋላ ባይሰማህ ነው እየተባለ የሄደው። እና ሰው ሳይገባ ሰው ሳያውቀው ከልጆችም ተሰውሮ ብቻህን የተነጋገርከውና የፈታኸው ነገር በጣም እኔ አሁን ስኬታማ ትዳር ብለህ ካሰብክ እስኪ እንደው በትዳራችን ውስጥ ሰው ገብቶ አያውቅም የሚሉ ሰዎች እንደው ፈልገህ አገኝ የሾ። በትዳራችን ውስጥ ብዙ ጊዜ ተጋጭተናል፣ ብዙ ጊዜ እንዲሁ ሰው ግን ገብቶብን አያውቅም። እንደሱ አይነት ሰዎች ካገኘህ እኔ ትዳራቸው እንዲያው መቼም ትንቢት ተናጋሪ አታድርገኝ፣ ግን ትዳራቸው ይሳካል ብዬ ነው ማሳክ። ፍጻሜው ያማረ ነው የሚሆነው። ስለዚህ በተቻለ መጠን እግዚአብሔር ያጣመረውን ሰው አይለየው፣ ሰው አይግባበት፣ ለሰው እድል አትስጥ። እንዴት ባል ሚስቱን ለሰው ያማታል? እንዴት ሚስት ባሏን የገዛ ስጋውን? ስለዚህ ይሄ ቁልፍ ጉዳይ ነው። ብዙ ትዳር የሚፈርሰው በሱ ምክንያት ይመስለኛል በኢትዮጵያ ሁኔታ። ስለዚህ ይሄም እንደው እኔ እንደው አጽንኦት ሰጥቼ በዚህ ልጨርስ።
አቶ ትእዛዙ ካሳ በህይወት ገጾች ፕሮግራማችን ሁሌም በሬዲዮም በቴሌቪዥንም እየተገኘህ ሰፊ ሀሳብ ስለምትሰጠን ስለምታስተምረን እጅግ አድርገን ነው የምናመሰግነው።
እግዚአብሔር ይስጥልኝ። ለእኔም ደስ ይለኛል። እንዳልኩህ ብዙ እውቀቱ የለኝም። ያለችኝን ትንሽ ነገር ደግሞ ማካፈል ለእኔ ጸጋ ነው። እግዚአብሔር ይስጥልኝ።
አቶ ትእዛዙ ካሳ ከዋሽንግተን ከአሜሪካ የትዳር ወግ መጽሐፍ ደራሲ እንዲሁም የቅን መሪና የባለራዕይ መሪ እንዲሁም ደግሞ የቅን መሪ አካዳሚ ፋውንዴሽን መስራች ናቸውና ዛሬ በህይወት ገጽ ፕሮግራማችን እጅግ ሰፊ ሀሳብ ትምህርት ነው የሰጡንና ካለን አንጻር አንተ በላይ ብሎኝ አንተ እያልኩ ነበር ሳወራ የነበርና ተመልካቾቻችን በዚህ መሰረት ይረዱኛል ብዬ አስባለሁ።
እውነት ነው። በጣም ከሰዓት
ትዳር ትልቅ ኮርስ ነው የወሰድነው።
አዎ በጣም በአጭር ሰዓትም ቢሆን በጣም ጥሩ ትምህርት ነው የሰጡን።
ኢየሩስ በጣም እጅግ አድርገን ነው የምናመሰግናቸው።
እውነት ነው። ውድ ተመልካቾቻችን እንግዲህ ስትከታተሉት ቆይታ ያደረጋችሁት የህይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ እንግዲህ ትዳር ውስጥ የሚፈጠሩ ችግሮችና መፍትሄዎችን በተመለከተ ይህን የመሰለ ደስ የሚል ሰፋ ያለ ሀሳብን ነው እንግዳችን ያቀረቡልን። እጅግ እናመሰግናለን። እናንተም ጥሩ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱልን። መልካም አዲስ ዓመት።